እጅግ ብዙ አይነት መጽሐፍት አንብቤያለሁ። በእነዚህ 20 ዓመታት በየወሩ አራት መጽሐፍት አነባለሁ። የምሰጣችሁ ምን ያህል እንዳነበብኩ ነው የሚያስረዳው። በዓለም ላይ ተጽዕኖ አምጪ ለመሆን ከፈለጋችሁ አንባቢ መሆን አለባችሁ። እነዚህ ሁለት ፍጥረታት ሁለቱም በየግዛታቸው በንግስና የሚገዙ ናቸው። ንስር በአዕዋፍ መንግስት ውስጥ ንጉሥ ሲሆን፣ አንበሳ ደግሞ በእንስሳትና በአራዊት መንግስት ውስጥ ንጉሥ ነው። በመጀመሪያ ስለ አንበሳ ላውራ። እኔ አንበሳን የመሪነት መንፈስ ያለው ብዬ ነው የምጠራው። መሪዎች ከተከታዮች ለየት የሚያደርጋቸው የአስተሳሰብ ዝንባሌያቸው ነው። አንበሳ የመሪነት ዝንባሌ ምሳሌ ነው። እግዚአብሔር ራሱን በምሳሌነት የመሰለበት የመሪነት ባህሪ በአንበሳ ውስጥ አለ። እኔና እናንተ ንጉሶች መሆን ነበረብን። አንበሳ የጫካ ንጉስ ነው። ነገር ግን አንበሳ ለእኔ ማለት ብዙዎቻችንን ለመሪነት የሚያበረታታ ባህሪ ያለው ማለት ነው። አንደኛ፣ አንበሳ በጫካ ውስጥ ከሚገኙ እንስሳት መካከል እጅግ ግዙፍ እንስሳ አይደለም። አንበሳ በጫካ ውስጥ ከሚገኙ እንስሳት መካከል እጅግ ረጅም ቁመት ያለው አይደለም። አንበሳ በጫካ ውስጥ ከሚገኙ እንስሳት መካከል ትልቅ ክብደት ያለው እንስሳ አይደለም። አንበሳ በጫካ ውስጥ ካሉ አራዊቶች በጣም በአስተሳሰቡ ሊቅ የሚባል እንስሳ አይደለም። ይሁን እንጂ አንበሳ መሪ ነው። መሪ ለመሆን በጣም ብልጥ መሆን ወይም ረጅም ወይም ትልቅ ክብደት ያላችሁ መሆን አያስፈልጋችሁ። አንድ እንድትገነዘቡልኝ የምፈልገው ነገር አንበሳ በቁመቱ ከቀጭኔ፣ በክብደት ከዝሆን፣ የጅብና የእባብ ያክል ብልጥነት የለውም። ነገር ግን ራሱን ለእነዚህ ፍጥረታት ሲያሳይ ሁሉም ፈርተውት ነው የሚሸሹት። አንበሳን ልዩ የሚያደርገው ምንድን ነው? በአንበሳ የሚመራ ጦር ሁልጊዜ አሸናፊ ነው። ለምንድን ነው አንበሳ የጫካ ንጉሥ የሆነው? በቁመቱ ረጅም፣ በክብደት ግዙፍ፣ በአስተሳሰቡ ብልጥ ሳይሆን በእነዚህ ነገሮች ውስን ሆኖ ሳለ ለምንድን ነው መሪ የሆነው? እነዚህ ነገሮች በሙላት ባይኖሩትም ግን ጫካውን ይመራል። አንበሳ የጫካ ንጉሥ የሆነው በአንድ ምክንያት ነው፣ እርሱም በአስተሳሰቡ።